ሰላም ሰላም፣ ውድ የደራሽ ወገን የዩቲዩብ ቻናል ቤተሰቦች፣ ዛሬ የመጣሁት አርባ ምንጭ ከተማ ላይ ነው ያለሁት። በአርባ ምንጭ ከተማ ላይ አንድ እቺን ቪዲዮ አይተን እንመለስ። አንድ እስኪ እቺን ቪዲዮ እዩ። እቺ እናት እንደሚታዩ ትላንትና ከትላንት ወዲያ ነው ይሄ ቪዲዮ የተለቀቀው። ፀሐይ ላይ ቁጭ ብላ ሽንኩርት መደብ የሸጠች፣ መጽሐፍ ቅዱስ ያነበበች፣ እችን እናት መርዳት የምትፈልጉ ሰዎች ብሎ በቲክቶክ ላይ አንድ ሰው ማስታወቂያ ሰርቶ ነበረ። ያን ማስታወቂያ አይቼ እችን እናት ለመርዳት መጥቼ አርባ ምንጭ ከተማ ላይ ነው ያለሁት። ቤቷ በዚህ ነው የሚኬደው። እስኪ ቤቷን ሄደን አብረን እንይ። እችን እናት ዛሬ እናግዛለን። ቤቷ እንዴት እንደሆነ ለማየት ብለን ዛሬ ወደ ቤቷ እየሄደን ነው ያለነው። በጣም መንገዱ በዚህ ነው የምትሄደዋ። ቤቷ እስኪ በዚህ ነው ብሎ ሰው ጥቆማ አድርጎ እችን እናት ለማየት ብዬ እርኩ ነኝ። እናንተም እስኪ ተከተሉ፣ አብረን እናያለን። ቪዲዮ የተለቀቀ አልቆየም፣ ግን ያው መጀመሪያ የደረስኩት እኔ ነኝ። አንዳንድ ሰዎችን ለመርዳት ወደ አርባ ምንጭ ከተማ መጥቼ ባለሁበት ነው ይሄን አየሁት። እስኪ አብረን ሄደን ቤቷ እናያለን። እና እንግዲህ ያው እዚህ ጋር ደርሰናል። እንደነገረን እቺ ልጅ ነች ቀርጻ ባለፈው ቪዲዮን የለቀቀች። አሁን የሰፈር መተን ማዘሯ ያለች እዚህ ውስጥ ነው። እስኪ ገብተን አብረን እናያለን። ኑ። ቤቶች።
ጠዋት የመጣ ልጅ ነው።
ማሚ።
አቤት።
እንዴት አሉ?
ደህና ነህ?
ሁሉ ሰላም?
ጌታ ይመስገን።
እንዴት ናችሁ?
ጌታ ይመስገን።
ሁሉ ሰላም ነው ማሚ?
ጌታ ይመስገን። ውይ በጣም አድርጋችሁ ለምን አትከፈት?
እንዴት አሉ? ይሁን እኔ እናት። ይሄ ነው ውስጡ ሌላ አለ ውስጥ ላይ?
ሌላ የለ። እኔ ነኝ ድመቷ ነው ያለችው። ሌላ የለ።
እስኪ ወደ ውስጥ እንግባ።
ግቢ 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 ግቢ። አስብላ።
አይ የኔ እናት።
እንደዚህ ሆኜ መኖሬ ነው።
እንዴት አሉ?
ደህና ነኝ፣ ጌታ ይመስገን ደህና ነኝ። እዚህ ያባረረ ሰው አለ። ጌታ ይመስገን።
ኑ እስኪ የኔ እናት ማሚ።
ማዘር ቀስ ብሎ ይግቡ።
ኑ እስኪ።
ይኸው የኔ ቤት ይሄ ነው።
ኑ እስኪ እዚች ጋር ረፊ በሉ የኔ እናት።
ቁጭ በሉ።
ማሚ።
አቤት።
እንዴት አሉ?
ደህና ነኝ። ደህና ነኝ።
ሁሉ ሰላም ነው?
ጌታ ይመስገን።
አሜን።
ደህና ነኝ። ቢሰበርም ባይሰበርም
ቆንጆ እናት ናችሁ ደግሞ የኔ እናት።
ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። ልጆቼ
እዚህ ጋር ነው የሚኖሩ?
አዎ።
በእውነት?
አዎ።
ልጅ የለዎትም?
ልጅ እያለ የራሱን ሁለት ነጥብ ጠብቶ ራሱ ዘበኛ እየሰራ ነው።
ዘበኛ 2 ሚሊዮን ብር ያለ ልጅ ነበር። ጠፍቶ አሁን ዘበኛ የሰራ ነው። የት ነው ያለው?
ዋና ፈሳሽ።
እዚህ?
አዎ።
የቱ ጋር ነው የሚያድሩ?
አባት እኔ
አሁን የቱ ጋር ነው የሚያድሩበት?
እሱ እዛ ነው።
አይ እርሶ?
እኔ እዚቹ ጋር።
እዚህ ጋር የት ፍራሽ የት አለ?
እዚህ ይኸው ቡቱታ ምናምን ሁሉ አድርገ እዚህ ነው የሚያድረው።
እዚህ ውስጥ ነው?
አዎ።
እዚህ ወንበር ላይ?
አይደለም፣ እዚቹ ጋር መሬት ላይ እዚህ
ቤቱ ይሄ ነው?
አዎ። ሌላ።
እዚህ ስንት ጊዜ ሆኗል ከቆዩ?
ዛሬ 38 ነው 9 ነው።
38 ዓመት?
83።
እዚህ ቤት ውስጥ?
አዎ።
Okay። እኔ ባለፈው እነዚህ ልጆች ድንገት እናንተ መጽሐፍ እያነበባችሁ ሽንኩርት ገበያ ላይ ቁጭ ብላችሁ ሲሰሩ አይቶ ቪዲዮ ቀርጾ ለቆ ነበረ እና እሱን ቪዲዮ አይቼው ድንገት እችን እናት እስኪ ምንድን ነው እስኪ ልያት ብዬ እና መርዳት የምትፈልጉ ሰዎች እችን እናት ብሎ እነዚህ ልጆች ናቸው ባለፈው ቀርጾ የለቀቁት።
አዎ።
እና ያን አይቼ ነው ድንገት እኔ ከሌላ ቦታ ነው የመጣሁት። እንደዚህ የደከሙ እናቶችን እረዳለሁ እና እንደ እርሶ አይነት ያሉትን ዛሬ እርሶን ለመጠየቅ ብዬ ነው የመጣሁት። ወንጌል ያነበቡ በዚህ ሰዓት ሰው ቤት ውስጥ ራሱ መጽሐፍ ማንበብ በተወ ዘመን ላይ ፀሐይ ላይ ቁጭ ብሎ መደብ ላይ ሽንኩርት፣ ቲማቲም እዚች ጋር የሸጡ መጽሐፍ ያነበቡ ነበሩ እና እሱን አይቼ በጣም ልቤ ተነክቶኝ እኔ ከሻሸመኔ ነው ወደዚህ የመጣሁት።
ሻሸመኔ መጣኝ።
አዎ። እርሱ አሁን እንዴት ነው፣ በምን መልኩ ብናግዝ ነው የሚያስደስቶት? እንዴት ነው ቤቱ አሁን ይሄን ይመስላል እና ምናልባት በእኔ በኩልም ውጭ ሀገር ሆነው እንደዚህ አይነት የተቸገሩ ሰዎችን የሚረዱ ሰዎች ስላሉ እርሶን በምን መንገድ ብረዳ ነው ደስ የሚላችሁ? እስኪ እንዴት ላግዞት?
ቤቴን ሰርታችሁ እኔ አሁን አይኔ ትክክል አይ
Okay።
እነሱ ግንቦት 5 ቀጠሮ ሰጡ። አልሄድኩም። ጌታ ያለ እኔ አንተ የፈጠርከው አንተ ነህ፣ ሌላ ሰው አይደለም። ደሞ ጋር ቀላቅለ የሰራህ አንተ ነህ። አንተ የሰራ አይኑ ላይ እንደገና እኔ ሌላ መሳሪያ ከገባ ጥሩ አይደለም። ና ያዝልኝ አልኩ። መጽሐፉ ሲነበብ ነው የሚጨልመው። ይሄ ቤትን ወርቋል። ያንን ቀበሌ ከልክሎኝ ይሄ ሁለት ክፍል ሰሩ፣ ቆረጡ። ቆርጦ ያለ እንደገና እኔ በጭንቀት ነው እኔ ዝም ብዬ ጥዬ ሄድኩ። እኔ ስመጣ አንድ ነገር የለም፣ አንድ ነገር እዚህ ጠባብ ቤቷ ላይ እዚህ እዛ ላይ ልጆቹ አጠገብ ያለው እቃ ሁሉ አመላሁ ነው። እናንተ 10 እጅ አንድ እጅ ከመለከታችሁ ሌላ እናንተ 10 እጅ ይመለከታል የሚል ቃል ሰማሁ።
እሺ፣ አሁን እኔ አሁን ለእርሶ የሚያስፈልጉትን ነገር ያውሩና እና ግን በቻለን ነገር ለማገዝ ብለን የመጣ ነው። ምንድን ነው አሁን የሚያስፈልገውት? ምን ይቸግሮታል?
ሁሉ ነገር ነው የሚቸግረኝ።
እሺ።
ቤት በኩል ቤቱ ችግር ነው። ሳንቲም በኩል ሳንቲምን ችግር ነው። ጌታ ይባርካቸው። ትላንትና እነሱ አንዲት እህቴ የራሷ ትላ ነው ወይም ከዛ ነው መጣ 3000 ሂጂና ፈርመሽ ውሰጂ የተባለ ነገር መጣ። ዛሬ ባንክ ቤት ሄጄ እንትኑ አልመጣም እኮ አሉ። አይ እህቴ ነው ላከችኝ አልኩ። 3000 ሰጡ። ወስጄ ነው መጣሁት።
3000 ብር።
አዎ።
Okay።
3000 ይዤ መጣሁና በቆሎ አስፈጨሁ።
እና አሁን ለእርሶ የሚያስፈልገው ዋናው ነገር ቤት ነው።
ቤት ነው።
ቤት እንዴት መሬት አለ ቤት ለመስራት አሁን?
አዎ፣ ይሄ የሚረክበው ልጅ አለ። ልጆቹ ሁለት ልጆች አሉ።
የት?
አንዱ ውሃና ፍሳሽ ነው ያለው።
Okay። ግን መሬት አለ፣ ግን አቅም ነው ያጣችሁ ቤት ለመስራት።
አዎ።
አሁን ቤት የሚሰራበትን ሰዎችን እና ብናስተባብር መሬት አለ፣ ቤት አሁን ገንዘብ ነው የሌለው።
አዎ።
በጣም ጥሩ። እኔ ቅድም እንደነገርኩት ድራሽ ለወገን ነኝ። አንዳንድ የተቸገሩ ሰዎችን ነው የሚረዳውና ቤት የሌሉትን ቤት በተለያየ ችግር ውስጥ ያሉትን ሰዎች በነጀርባው ነው የሚሰሩ ደጋግ ሰዎች ስላሉ እኔም ደግሞ እርስዎን ለመርዳት ብዬ ነው ወደዚህ የመጣሁት። ቤቱ የሚተኙበትም ይሄ ነው፣ የሚታደሩበትም ይሄ ነው። ቤቱ አይተናል እና ይሄ ቤት መቀየር አለበት፣ ይህም ቤት መሰራት አለበት። እና ይህን ቪዲዮ የምታዩላችሁ ይህን share ያደረጋችሁ መርዳት ባትችሉ መርዳት ወደሚችሉ ሰዎች ጋር share ያደረጋችሁ እንድታደርሱ ስል በፈጣሪ ስም በትህትና ይጠይቃችኋለሁ። እቺ እናት ቤት እዚህ ጋር ነው። እዚህ ይኸው እዚህ አፈር ላይ ነው የምተኛው። ፍራሽ የለም፣ ምንም አይነት እቃ ቤት ውስጥ የለም። እዚህ ቤት ውስጥ ነው እየኖርኩ ያለሁት ያለች ነው። አንደኛ ነገር ወታች ወንዝ ነው፣ በጣም ትልቅ ዳገት ነው ያለው በጋሮ በኩል እሱንም እናሳያለን። ይሄ ቤቱ ደግሞ በውጭ በኩል እንዳያችሁት ነው፣ ይሄን ይመስላል። እና በጣም በመሬት ውስጥ የተንፋቀቁ ነው የሚገቡ፣ መግቢያ የራሱ የለም። እችን እናት መርዳት ማገዝ የምትፈልጉ ሰዎች በዚህ ከስር በምናስቀምጥበት ስልክ ቁጥር የደወላችሁ እንድትጠይቁ ስል በፈጣሪ ስም በትህትና እንጠይቃለን። ማሚ ያሉትን ነገር ሁሉንም እናደርጋለን፣ እናግዛለን። ደግሞ ቤቱን ቅርብ ጊዜ ሰርተን ከዚህ የተሻለ ቤት ውስጥ ቅርብ ጊዜ ይኖራሉ።
እሺ እሺ፣ ጌታ ይባርካችሁ።
እና ይህን ስራ የሰራን መልካም ስራ የሚሰሩ በእኛ ጀርባ ስላሉ ይህን ስራ ደግሞ ቅርብ ጊዜ ይሰራሉ። ቲክቶክ ላይ ከዛሬ 2 ቀን በፊት አንድ ቪዲዮ እርሶ ቪዲዮ ተለቆ ነበረ። ፀሐይ ላይ ችን ወንጌል አይደል ይዞ፣ አዎ፣ ችን ቃል ይዞ ያነበቡ ነበሩ። እና ብዙ ሰዎች መንገድ ላይ አይቶ በጣም በብዙ አይነት እቺ እናት ያለችበት አካባቢ ብለው ይጠይቁ ነበር።
ዛሬ እኔ እቺ እርሶን ለማየት ብዬ ነው የመጣሁት። ይሄ በውጭ በኩል ምን አለ? እስኪ እንየው ውጪው።
እሷ ብቻ ነው፣ ሌላ የለ።
ምንም የለም።
የለም።
Okay፣ ምግብም እዚህ ጋር ውጪ ነው የሚሰሩ።
አዎ።
ምግብም ይኸው እንደሚታዩ እዚህ ውጪ ነው የሚሰሩት። ዝናብ ነው እንዳለ፣ ይኸው ከላይ ምንም አይነት የለም፣ ቆርቆሮም የለም።
አዎ።
እዚች ጋር ነው ይኸው ምግብ የሚሰሩ።
አዎ።
ይችን እናት በእውነት መርዳት ማገዝ የምትፈልጉ ሰዎች ይሄን ቤት አስቸኳይ ሰርተን ለዚች እናት እንስጥ። ይኸው በዚህ እንጨት ተደግፎ ነው ቤቱ ያለው፣ ሊወድቅ ነው።
አዎ።
እባካችሁ ይሄ በእውነት ይሄ መልካም ስራ ከዚህ በፊትን የሚሰሩ ይሄው ቤቱ ይሄን ሊወድቅ ነው። ይሄ እንደዚህ እንጨቶች ነው ተደግፎ ያለው። ምንም አይነት ነገር አልያዘም። ደግሞ በዚህ ነው ወደ ላይ የሚወጡ። ይሄው መውጫ መንገድ በዚህ ነው። በጣም ይገርማል። ይሄው መውጫው መንገድ በዚህ በመሬት የተንፋቀቁ ነው የሚወጡ። ምንም አይነት የለም። አንተ ውጣው በደንብ ላይ።
ቀስ ብለህ።
ቤቱ እንደሚታዩ ይሄን ይመስላል። ይሄ በዚህ በኩል ነው የሚገቡ። ይሄ መግቢያው በር ነው። ይሄ ምንም አይነት የለም። ይሄ መግቢያው በር ላይ ይሄ ሸራ ምናምን ነው እዚህ ጋር እንትን ያደረጉት። የሚያድሩበት ቤት ደግሞ ይሄ ነው። ምንም አይነት የለም። ይሄ ቀዳዳ ነው። ቢያንስ አምስት ቅጠል አትሞላም። እቺ አምስት ቅጠል ቆርቆሮ ማትሞላ ነች። ምንም አይነት ቤቷ ውስጥ የለም። ይሄን ይመስላል። ከዚህ በፊት ከኛ ጋር ይሄን መልካም ስራ የሚሰሩ ደጋግ ሰዎች በአስቸኳይ ይሄን ቪዲዮ መርዳት ወደሚችሉ ሰዎች share, duet, copy link ያደረጋችሁ እንድታደርሱ ስል በፈጣሪ ስም በትህትና እጠይቃችኋለሁ። ይሄ ምንም አይነት የለም። እዚህ ጋር ነው የሚያድሩ። ይሄን ይመስላል። በጣም ሩቅ ቦታ ነው እና ይሄው ወደ ታች ዘንበል ብሎ ነው ያለው። እንደምታዩ ሊወድቅ ነው። እቺ ነች በቃ ምንም አይነት ሌላ የለም። ደግሞ ይሄው መንገድ ላይ ነው ያለው። ይሄ መተላለፊያ ነው። መሬት አለኝ፣ ሌላ ቦታ ላይ መንግስት መሬት ሰጥቶኝ መሬት አለኝ፣ የሚሰራበትን አቅም ነው ያጣሁት። ትንሽ ቆርቆሮ ቢሆን ሰርታችሁ የሚሰጡ ከሆነ መሬት አለኝ፣ አቅም ስለሌለኝ ነው እዚህ ውስጥ ማድረው፣ ወዴት ልሂድ እያሉ ነው ያሉት። እችን እናት ማገዝ መርዳት እናት ያላችሁ አትጨክኑም። ከዚህ በፊትን የሚሰሩ ሰዎች እችን እናት እንድታግዙ እንድትረዱ ስል በፈጣሪ ስም በትህትና እጠይቃችኋለሁ። ማሚ እና ቤቱን አይተናል እና ደግሞ ቅርብ ጊዜ መተን አሁን ቤቱን እንዳየን የሚቀጥለው ቀን ሰርተን ደግሞ እንሰጣለን። አሁን ዛሬ ቤቱ እንደዚህ ሆኖ አይደል ያየነው? እናስደስታለን። ከዚህ ይወጣሉ ቅርብ ጊዜ።
ጌታ ይባርክ።
በእኛ ጀርባ ሆኖ አንዳንድ የሚረዱ የሚያግዙ ሰዎች ስላሉ ከዚህ አውጥተን ደህና ቤት እንሰጣለን። እርሱ አሁን የሚፈልጉ ቤት ነው። ቤት ቢኖረኝ ማርፍበት ማድርበት ከዚህ ጭንቅ ወጥቼ ትንሽ የቤት ሰርታችሁ ቢሰጡኝ ብለዋሉ። እርሶ እንዳሉ ደግሞ እና አንዳንድ የሚያግዙ ሰዎች ስላሉ እኔ ደግሞ ራሴ ይሄን ቤት እሰራለሁ። ከዛ በኋላ ይሄን እንቀይራለን። ቅርብ ጊዜ ይሄን እናደርጋለን።
ጌታ ይባርካችሁ።
አሜን።
እግዚአብሔር ባርካችሁ።
አሜን።
እግዚአብሔር እርዳችሁ።
አሜን።
እርዳታ አምላክ እሱ እነሱ ጋር እናንተ ጋር ይምጣ።
አሜን።
እኔ ጋር ይርዳኝ።
አሜን። ለእርሱ አሁን ለቀለብ የሚያህል መጥቼ ይህን ስራ እስክሰራ ድረስ የተወሰነ ገንዘብ ሰጥቼ እሄዳለሁ።
ባርካችሁ።
ችን እስኪ ያዙ።
ጌታ ይባርክ።
ይህንን ጨምሮ ያዙ።
እግዚአብሔር ባርካችሁ። እግዚአብሔር ይስጣችሁ።
አሜን።
ሰማይ አምላክ እናንተ ያሞላችሁ እንደሞላችሁ ይሙላችሁ።
አሜን።
እግዚአብሔር ጋር ሁኑ።
አሜን።
ጌታ ኃይል ይስጣችሁ።
አሜን።
ክብር ይስጣችሁ።
አሜን።
ሞገስ ይስጣችሁ።
አሜን።
እንደሰጣችሁ ጌታ ይስጣችሁ።
አሜን።
ጌታ ጋር ሁኑ።
አሜን። እኔ እናት
እኔን ደስቼያለሁ። እንደ ደሰትኩት ጌታ ያደስትላችሁ።
አሜን። አሜን። እኔ እናት።
ጌታ አለ።
አሜን።
ጌታ አለ። አምላኬ አለ።
አሜን።
እኔ የሚረዳ አምላክ አለ። የሚሰጥ አምላክ አለ።
አሜን። እኔ እናት።
Elsaayyo Gelgela biittan Maccaasee እርዳቴ አምላኬ እናንተ ይርዳችሁ።
አሜን አሜን።
ኤልያስ አምላክ ይርዳችሁ።
አሜን።
ዳንኤል አምላክ ይርዳችሁ።
አሜን።
ዳዊት አምላክ ይርዳችሁ።
አሜን።
ኢዮብ አምላክ ይርዳችሁ።
አሜን።
እንደረዳችሁ ጌታ ይርዳችሁ።
አሜን።
እኔ ይሄ በኩል ነው እንጂ ሌላ በኩል የለኝ።
አሜን።
እግዚአብሔር ጋር ነው እኔ የምሄደው።
አሜን። እና አሁን ያለው ነገር ከዚህ የሚበልጥ ነገር ደግሞ እናደርጋለን። ለእርሶ የሚገባው ይሄ ብቻ አይደለም። እኔ ከዩቲዩብ ላይ ካገኘሁት ማስታወቂያ ነው ይሄን ያደረግኩት። ቤቱን ደግሞ ቅርብ ጊዜ እንሰራለን። ከዚህ የተሻለ ቤት ከዚህ የተሻለ ቤት ለአንዳንድ እናቶች፣ ለአንዳንድ ሰዎች ሰርቼ የሰጠው ነው ያለው።
ጌታ ይባርካችሁ።
ለእርሶ ደግሞ የተሻለ ቤት ሰርተን ከዚህ ሌላ ቦታ ላይ ቦታውን ቀይረን ሰርተን እንሰጣለን። ቅርብ ጊዜ ደግሞ ከዚህ ቤት ይወጣሉ። አሁን ወደ ቤት ይግቡ ከመንገድ።
እሺ፣ ጌታ ይባርካችሁ። ሰላም ይድረሳችሁ። እሺ፣ ፎቶ ተነሱ። አንሱ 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 አንሱ።
የእናቱ ውለታዋን ባወሳ ወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘውትር ይሰማኛል። የእናቱ ውለታዋን ባወሳ ወዳለው፣ ደግነቷ።